እውነት ነው ወይ ውሸት ነው ወይ የምትሉኝ እህቶቼ ማለት ነው። ውሸትና እውነት ስለመሆኑ የላኩ ልጆችን መመልከት ትችላላችሁ። እችን ፎቶ ላይ ያስቀመጥኩላችሁን ሀቢባ ቲክቶክ ያላችሁ እሷን follow በማድረግ አጠቃቀሙንም አላላኩንም ታያላችሁ። እሷ ለቀዋለች ቪዲዮን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የሉሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ትናንትና የለቀኩት application ነበረ እና እሱ application እውነት ነው ወይ ወይስ ውሸት ነው አልገባኝም፣ አስረጅን የምትሉኝ እህቶቼ ብዙ ናችሁና ጠቅለል አድርጌ መልስ ልስጣችሁ። Application ኑ ውሸት አይደለም፣ እውነት ነው። ነገር ግን እዚህ ሳውዲ አረቢያ ላይ እየሰራ አይደለም። ሳውዲ ላይ አይሰራም። ዱባይ ግን ብዙ ልጆች ልከዋል። አጠቃቀሙን ሳይቀር አሳይተውናል በቪዲዮ ማለት ነው። ቴሌግራም group ላይ መልቀቅ ካስፈለገ እለቅላችኋለሁ ቪዲዮ ስላለኝ ማለት ነው። የአጠቃቀሙ ቪዲዮ ስላለኝ ማለት ነው። የላኩ ልጆች ቪዲዮ ስላለኝ እለቅላችኋለሁ። እዚህ መልቀቅ ስለማልችል ነው ማለት ነው። እና እኔ ለእናንተ ይጠቅማችኋል፣ ለእናንተ ጥሩ ነገር ነው ብዬ ያየሁትን ነገር እናገራለሁ። ምክንያቱም ብዙ ልጆች ጋር በዚህ ጉዳይ ላይ በሐዋላ ጉዳይ ላይ ከብዙ ልጆች ጋር ስለማወራ ስለምገናኝ የእነሱ ህመም በጣም ነው የሚያመኝ። በሐዋላ የ6 ወር ብር የተቀማች እህት አለች። ሐዋላ የላከችበት ሰውዬ የካዳት እህት አለች። እና ከዛ ከዛ አንጻር ነበረ እኔ እንጃ ከደስታ ብዛት የተናገርኩትን ነገር ሁሉ አላውቅም። ወላሂ ነው የምላችሁ። እና ይሄ ደግሞ ለእናንተ ካለኝ ፍቅር ለእናንተ ካለኝ መልካም አስተሳሰብ ጋር ነው እንጂ በሌላ መንገድ አትመልከቱት ማለት ነው። እና ሀቢባ የምትባለዋ ልጅ እችን ልጅ ታቋታላችሁ። ሀቢባ የምትባለዋ ልጅ ማለት እንደው እችን ልጅ ላይ ብዙ ጊዜ ወንድነሽ ሴትነሽ ምናምን ብዙ የሚባሉ comment ኦች አሉ ማለት ነው። ድምጿ እንደ ወንድ ሆኖ ነው እንጂ አላህ ስራ ሆኖ ሴት ናት ማለት ነው። እሷ ልካለች፣ 1000 ድርሃም ልካ 34,000 ብር ደርሶላታል። አጠቃቀሙን ልካለች፣ ቪዲዮ አስቀምጣለች። ቲክቶክ ካላችሁ እሷን ሀቢባ ብላችሁ search አድርጋችሁ ታገኟታላችሁ። እዛ ውስጥ ገብታችሁ አጠቃቀሙንም አላላኩንም ማየት ትችላላችሁ። እንደገና ደግሞ comment ስር ተመልከቱ። ብዙ ልጆች ልከናል፣ ብዙ ልጆች አው ልክ ያለሁ እንደዛ አድርጊያለሁ እንደዛ አድርጊያለሁ እያሉ ጽፈው አይቻለሁ ማለት ነው እንጂ እኔ ውሸቴን አይደለም፣ ውሸት አልናገርም። ሲጀምር ለእናንተ ምን ይጠቅማችኋል? እኔ ውሸት ተናግሬ ክብሬን ነው ማጣው። ስለዚህ እኔ እየዋሸሁኝ አይደለም ማለት ነው። ሌላ ደግሞ እናንተ በእርግጥ አልፈርድባችሁም በዚህ ሰዓት ላይ ማለት ምክንያቱም ውሸት በዝቷል። የውሸት ሚዲያዎች በዝተዋል። የሚነገሩት ውሸቶች ናቸው። እውነት በቃ እውነት በጣም እየመነመነ ነው ያለውና ስለዚህ አልፈርድባችሁም እናንተ እንደዚህ ብትሉ ማለት ነው። ሌላው ደግሞ application ኑ ሳውዲ አረቢያ ላይ ለምን አልሰራም? እንግዲህ والله أعلم company ው ከሀገሪቱ ሕግ ጋር መስማማት አለበት። ካልተስማማ፣ ካልፈለገ፣ መቀበል ካልፈለገ ላይሰራ ይችላል እንጂ ዝም ብሎ አይደለም የሚሰራው። አንድ application ዝም ብሎ አይሰራም። ከሀገሪቱ ጋር መስማማት አለበት እዚህ ሀገር ላይ ለመስራት ማለት ነው። እና ስለዚህ እንደዛ ስለሆነ ነው እንጂ አሁን ለምሳሌ ሳውዲ አረቢያ ላይ በዋትሳፕ text መጻጻፍ እንጂ መደዋወል አይቻልም። ታግዷል ማለት ነው። Company ው አግዶታል። Company ውን አግዶታል የመደዋወያውን ማለት ነው። በፊት ግን በዋትሳፕ መደዋወል እንችል ነበረ። ከዛም በኋላ በዋትሳፕ በደንብ እናወራ ነበር። ከዛም በኋላ አገደው በዋትሳፕ መደዋወልን ማለት ነው። ስለዚህ ራሱ መንግስት አግዶ ከሆነ ወደፊት መፍትሄ ሊኖረው ይችላል። ነገር ግን ዱባይ ላይ እየሰራ ነው እህቶቼ ማለት ነው። ዱባይ ላይ ያላችሁ እህቶቼ እየሰራ ነው። ሳውዲ አረቢያ ላይ ግን እየሰራ አይደለም፣ እየሰራ አይደለም። እንትን አባባሉን አጠቃቀሙን አላላኩን ልክ ሀቢባ ጋር እንደነገርኳችሁ ሀቢባ ደግሞ ስላችሁ ሀቢባ ዶክተሯ እንዳትመስላችሁ ምስሉ ላይ የምትመለከቷት እህታችን ናት ማለት ነው። እሷ ጋር ገብታችሁ ቲክቶክ ላይ ታገኟታላችሁ። አጠቃቀሙንም አላላኩንም እዛው ላይ ታያላችሁ ከመጀመሪያ እስከ መጨረሻው ማለት ነው። እና ስለዚህ ለዛ ስለሆነ ነው። አብሽሩ፣ አይዟችሁ። እንሻላ ሳውዲ ላይ ደግሞ ሊሰራ ይችላል።
እኔ አላቅም ብቻ የኛ ሀገር በጣም ከባድ ነው። የኛ አንደኛ የመንግስታችን እንዝላልነት ነው እንጂ አሁን ለምሳሌ ከዚህ ከሳውዲ አረቢያ 1000 ሪያል ብትልኩ ቢቆረጥባችሁ 60 ብር 70 ሪያል ነው፣ 70 ሪያል 80 ሪያል ቢሆን ነው ማለት ነው። ልክ አገራችንም ሲላክ እንደዚህ ቢሆንልን በቃ እኛ ህገወጥ ጋር የመሄድ ምንም አይነት ፍላጎት የለንም ነበረ። ነገር ግን የራሳችን ህግ እንዝላልነት ስለሆነ እንደዚህ የሚያስበላን እንደዚህ የሚያንከራትተን ያ ስለሆነ እንጂ ለሌላ አይደለም። አይዟችሁ፣ አብሽሩ፣ ኢንሻላ መፍትሄ ይመጣል። ባላህ ተስፋ አይቆረጥም እህቶቼ። እውነት ግን እኔ በጣም ደስ ብሎ ነበር ሐቂቃ ማለት ነው። እና application ኑን እናውረድ ብለው እምቢ አለኝ። በእርግጥ እኔ account የለኝም፣ account አላወጣሁም፣ ለመሞከርም አልቻልኩም ማለት ነው። ለምን account የለኝ፣ ሲቀጥል ደግሞ application ኑ አልወርድ አለ፣ እምቢ አለ ማለት ነው። እና ስለዚህ እኛ ሀገር ላይ አልተፈቀደም። ሳውዲ አረቢያ ላይ ኢንሻላ ይፈቀድና ደግሞ ምንልክ ይሆናል። ዞሮ ወደፊት የምናየው ይሆናል። መጨረሻውን ማየት ነው ያለብን። እስካሁን እህቶች እየተጠቀሙ ነው ያሉት። ከዚህ በኋላ ያለው ነገር ደግሞ ምንድን ነው የሚለውን ነገር ደግሞ በሰፊው የምናይ ይሆናል። ውድ ቤተሰቦቼ አይዟችሁ፣ አብሽሩ። ለእናንተ ይጠቅማችኋል፣ ያስተምራችኋል፣ እናንተ በቃ ለእናንተ ጥሩ ነገር አለው የምለውን ነገር ይዤ እመጣለሁ። ለእናንተ በቃ ለእህቶቼ ይሄ ነገር ጠቃሚ ነው የምለውን ነገር ይዤ እመጣለሁ፣ ይዤ አቀርባለሁ። ምክንያቱም እናንተ ስለምትጠቀሙበት፣ እናንተን የማይጠቅማችሁን ለእናንተ አስፈላጊ ያልሆነ ነገር ደግሞ አላመጣም፣ ውሸት ደግሞ አላመጣም በቻናሌ ላይ ማለት ነው። ለምን የሰው ልጅ ከምንም እና ከማንም በላይ ክብር ይበልጣል ማለት ነው። የሰው ልጅ እምነቱ ማለት የሆነ ነገር ስትዋሹ፣ የሆነ ነገር ውሸት ስትዋሹ ያ የሚያምናችሁ ሰው ድጋሚ ያምናችሁ። ያ ማለት ደግሞ ሰውን ማጭበርበር፣ ተመልካች መናቅ ነው መስሎ የሚታየኝ ማለት ነው። እና ውሸት እምነት የማይፈቅድም እኔም ለራሴ ለክብሬም ለሕይወቴም አልወድም ማለት ነው። ለእናንተ ይጠቅማችኋል የምለውን ነገር ግን አስፈላጊ ነው ከተባለ ይዤ እመጣለሁ። ከዚህ ውጭ ግን በውሸት ዙሪያ ላይ በአንዳንድ ነገር ዙሪያ ላይ no፣ ምንም እይታ አልፈልግም። በውሸት ዋሽቼ እንዲታይ አልፈልግም። ዋሽቼ ታዋቂ እንዲሆን አልፈልግም። ምክንያቱም ከምንም እና ከማንም በላይ ክብሬና እምነቴ ስለሚበልጥብኝ ማለት ነው። እና ምንጊዜም ቢሆን እንደዛ ነው። ቻናላችን ላይ እህቶችን ነው የማገለግልበት። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe አድርጉ። አይዟችሁ በርቱ። ኢንሻአላህ አላህ ይገዛችሁ እህቶቼ፣ አብሽሩ። አላህ ከእናንተ ጋር ይሁን ማለት ነው እላችኋለሁኝ። እንግዲህ ለዛሬ ትናንትና እንደዛ ፍንድቅ ብዬ ነበረ። ሳቄን ሁላ የገመታችሁ እህቶቼ ነበራችሁ ሀቂቃ። እኔም ደግሞ በጣም ደስ ብሎ የነበረ በቃ አስባችሁታል። 6 ወር ለፍታ የተካደች እና ብዙ የምሰማው ነገር አለ። እያስፈራሩ እየተደበደቡ ነው ብርን የሚያገኙ። አስባችሁታል። እና እኔ እንዴት አልደሰትም? እንዴት አልስቅም? ወላሂ እንዴት አልስቅም? 6 ወር ሰርታችሁ ሐዋላ ልካችሁለት ሲክዳችሁ ምንድን ነው የሚሰማችሁ? የምር ምንድን ነው የሚሰማችሁ? እስኪ እሷ ቦታ ላይ ሆናችሁ እስኪ እናንተ አስቡ። 6 ወር ሰርታ የ6 ወር ብር ልካለት በጓደኛዋ አግኝታው ብልት አድርጎ ጸጥ ያላት እህታለች። እና እባካችሁ በሐዋላ ዙሪያ ደግሞ እንዳትበሉ፣ ራሳችሁን ጠብቁ። ሁሉም ሐዋላዎች ታማኝ ናቸው ማለት አይደለም። 40,000 ብር፣ 40,000 ቁጥሩን ስጠራባችሁ ምናልባትም በጣም ሊከብዳችሁ ይችላል። 40,000 ሪያል የተከዳች እህት አለች። ቤት ልሰራ ላክልኝ ብለው ማለት ነው። ወላሂ የእህቴ ጓደኛ ናት። 40,000 ሪያል በውጭ ነው የምትሰራው። የ2 ዓመት ደሞዟን የተከዳች እህት አለች በሐዋላ ማለት ነው። እና ሐዋላ ስትልኩ ተጠንቀቁ፣ ተጠንቀቁ። እውነቴን ነው የምላችሁ። እኔ ከዛ ከዛ አንጻር ነበረ በጣም የተደሰትኩትኝ የሳቅኩትኝ ማለት ነው። እና ስስቅም የሳቅኩት በምክንያት ነው እናላችኋለሁ ውድ ቤተሰቦቼ። እዚህ ለማንኛውም አልሐምዱሊላህ ለኸይር ነው ኢንሻአላህ። ምንጊዜም ሁሉም ነገራቶች መጥፎ አይደሉም። ከችግር በኋላ ድሎት አለ። ሁሉም መከራ ደግሞ መጥፎ አይደለም። የራሱ የሆነ ኸይረ ነገር አለው። አንድ መከራ በእናንተ ላይ ሲመጣ የራሱ የሆነ ኸይረ ነገር አለው። የራሱ የሆነ መልካም ነገር አለው። ሙሉ ለሙሉ መጥፎ ሆኖ አይመጣም እና ስለዚህ እባካችሁን ታገሱ። በጣም ነው የምወዳችሁ ማከብራችሁ። ለፈለፍኩባችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።